አንዳንድ ተአምራቶችም ተከስተዋል ማለት ነው። ሁሉም ወደ የአካባቢው ሲመለስ እሷም ወደ ቤቷ ስትመለስ ቤቷ
يا الله يا رب يا رب يا مولانا።
እንግዲህ ገዛዎች ወደ የቤታቸው ሲመለሱ ምን አይነት ነገር ገጠማቸው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ፣ በትናንትናው ቪዲዮዬ ገዛዎች ወደ ቤታቸው የተመለሱ እንደሆነና ፈለስጢኖች ድል አድርገው አላሁ አክበር ወደ የአካባቢያቸው የተመለሱ እንደሆነ ነግራችሁ ነበር። በዛሬ ቪዲዮ ደግሞ በጣም በርካታ የዓለም ሚዲያዎች የተቀባበሏቸው የሚገኙ ቪዲዮዎች አሉ። እነሱን ወደ እናንተ ማጋራ ይሆናል። ነገር ግን ከቪዲዮዎቹ በፊት ሁላችሁም ቪዲዮውን like ማድረጋችሁን እንዳትረሱ። ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ እፈልጋለሁ። ሁላችሁም like አድርጉ። ውድ ተመልካቾች፣ እንግዲህ ገዛዎች ወደ የቤታቸው ከተመለሱ በኋላ ቤታቸው የጠበቃቸው አስገራሚ ነገር አለ። ይህ ምንድን ነው የሚለውን ነገር የምንመለከት ይሆናል ማለት ነው። አንዳንድ ተአምራቶችም ተከስተዋል። ሱብሃነላህ፣ ገዛዎች የፈራረሰው ቤታቸው ሲመለሱ ወይም ደግሞ ከነበሩበት የጦርነት ቀጠና ወደየአካባቢያቸው በሚመለሱበት ሰዓት አንዳንድ ተአምራቶችም ተከስተዋል ማለት ነው። ገዛ ላይ የተከሰተው ተአምር ምንድን ነው የሚለውን ነገርም አሁን የምንመለከት ይሆናል ማለት ነው። ሁላችሁ ቪዲዮውን like፣ share ያደረጋችሁ አሁን በቀጥታ ወደ ቪዲዮቹ። ውድ ተመልካቾቼ፣ የዓለም ሚዲያዎች በዛሬው ዕለት ሲቀባበሏቸው የነበሩ በጣም በርካታ ቪዲዮዎች አሉ። እነሱን አስመለክታችኋለሁ። ነገር ግን ስለ ቪዲዮዎቹ እስኪ አንዳንድ ነገር ልንገራችሁ እና ቪዲዮውን እንመለከታለን ማለት ነው። ውድ ተመልካቾቼ፣ እዚህ screen ላይ የምትመለከቷት ይህቺ እህታችን በገዛው ጦርነት ቀየዋን ለቃ ሌላ ቦታ ላይ በድንኳን እንደሌሎቹ የተቀመጠች ነበረች። ነገር ግን ሁሉም ወደ የአካባቢው ሲመለስ እሷም ወደ ቤቷ ስትመለስ ቤቷ ምንም ሳይፈርስ ተመልክተዋለች። እንደምትመለከቱት ቤቷ እየገባች ነው። ነገር ግን ቤቷ ምንም ነገር አልፈረሰም። ሱብሃነላህ፣ ትልቅ ተአምር ነው። ያ ሁላ ቤት ፈርሶ፣ ያ ሁላ ነገር ወድሞ፣ ነገር ግን የዚች እህታችን ቤት ምንም አልፈረሰም። ሱብሃነላህ። የእሷ ብቻ አይደለም፣ የአንዳንድ ወንድሞችና እህቶችን ቤት ገዛ ውስጥ ያ ሁሉ ፈራርሶ በፍጹም ያልፈረሰባቸውም አሉ። ሱብሃነላህ። ይህ የአላህ ሱብሓነሁ ወተዓላ ተአምር ነው። እንዲሁም ደግሞ የሐላል ከስብ ውጤት ነው። ብራችን ሐላል ከሆነ አላህ ሱብሓነሁ ወተዓላ ይጠብቅልናል ማለት። የሌሎቹ ሐራም ነው እያልኩኝ አይደለም። ነገር ግን በቃ እንዴት ብሎ እንዳመጡት እነሱ ብቻ ናቸው የሚያውቁት። ስለዚህ አልሐምዱሊላህ አላህ ጠብቆላቸዋል ማለት ነው። ውድ ተመልካቾች፣ አሁን በቀጥታ እስኪ ቪዲዮዎችን ምጋብዛችሁ ይሆናል ማለት ነው። ሁላችሁም like፣ share ያደረጋችሁ ወደ ቪዲዮዎች።
የዱንያ ፈተና አላስችል ቢላቸው ጀነት ብጠራቸው አላህ ሲወዳቸው ሞቱ ለዲናቸው። የዱንያ ፈተና አላስችል ቢላቸው ጀነት ብጠራቸው አላህ ሲወዳቸው ሞቱ ለዲናቸው። ሰላም ያ አቅሳ፣ የዓለም ሕዝብ ሁላ ላንቺ ሲል ተነሳ። ሰላም ያ ጋዛ፣ ያ ረበና አውርድ እዝነት በአቅሳ በነዛ። ሰላም ያ አቅሳ። ባንቺም በልጆችሽ የሚረግፈው ሐዘን ስቃይ ግፍ መከራው መቼ ይሆን ሚሰክነው? መቼ ይሆን ሚያበራው? ንጹሐን ረግፈው ተጥለቅልቆ በደም የፍልስጤም መንደር ከቶ እንዴት ሆነልን እህል በልቶ ማደር?
شايف يابا، الأمور تمام، جهزنا لك غرفة الضيوف لاستقبال الزوار. بالله كيف؟ بعدين في إطلالة حلوة يابا، تطلع علم فلسطين، وهم قاعدين بضلهم يطلعوا على أجمل علم في الكون. بس في مشكلة صغيرة يابا، عندنا مشكلة في الحمام بس، أما يعني الأمور تمام.
نرحب بالضيوف الكرام، كل باسمه ولقبه.
ክብር ነው ለነሱ። ሰላም ያ አቅሳ፣ ስቃይሽ ቢበዛ ህመምሽ ባይሽርም። ሰላም ያ አቅሳ፣ የድል ቀንሽ ቀርቧል ደርሷል እንደ መሸ አይቀርም። ሰላም ያ አቅሳ። ያ ረብ ያ አላህ ያ ረብ ያ ረብ ያ መውላና፣ እንባቸው ይታበስ ጠፍቶ የሞት ስጋት፣ ይምጣ የድል ንጋት። አቅሳን ከነ ህዝቧ አላህ ይታደጋት። ያ ረብ ያ አላህ ያ ረብ፣ በድላቸው እንድል ሐዘናቸው ደስታ፣ ለቅሷቸው ሳቅ ይሆን እሪታም እልልታ። ይብቃችሁ በላቸው አዛኙኛ ጌታ። ሰላም ያ አቅሳ፣ ስቃይሽ ቢበዛ ህመምሽ ባይሽርም። ሰላም ያ አቅሳ፣ የድል ቀንሽ ቀርቧል ደርሷል እንደ መሸ አይቀርም። ሰላም ያ አቅሳ፣ ሰላም ያ አቅሳ፣ የዓለም ሕዝብ ሁላ ላንቺ ሲል ተነሳ። ሰላም ያ ጋዛ፣ ያ ረበና አውርድ እዝነት በአቅሳ በነዛ። ሰላም ያ አቅሳ፣ ሰላም ያ አቅሳ፣ የዓለም ሕዝብ ሁላ ላንቺ ሲል ተነሳ። ሰላም ያ ጋዛ፣ ያ ረበና አውርድ እዝነት በአቅሳ በነዛ።
ውድ ተመልካቾች፣ እንግዲህ ቪዲዮዎችን የተመለከታችኋቸው እነዚህን ይመስሉ ነበር። የዓለም ሚዲያዎችን ጉድ ያስባለው ነገር ግን ይህ አይደለም። በጣም በሚያስገርም ሁኔታ ጽናታቸው፣ እንደዚህ ሆኖ እንደዚህ ፈራርሶባቸው እንደዚህ ሁሉ ነገር ሆኖባቸው አልሐምዱሊላህ እያሉ ወደ የቀያቸው ሲሄዱ ሱብሃንአላህ በጣም ነው እንኳን ሙስሊም የሆኑ አይደለም ሙስሊም ያልሆኑ አካላቶችን በጣም እያስገረመ የሚገኘው ይህ ክስተት ማለት ነው። አላህ ሱብሓነሁ ወተዓላ የሂዳያ ሰበብ ይሁን ለብዙዎች ማለት ነው። ምክንያቱም ይሄ ራሱ ትልቅ ሪሳላ ነው፣ ትልቅ ማስተማሪያ ነው፣ ትልቅ ዳዕዋ ነው ማለት ነው። ችግር ውስጥ ነው አልሐምዱሊላህ እንደማለት ትልቅ ነገር የለም። እኛ ስንፈተን በትንሽ ነገር እንኳን እናማራለን አይደለ? ነገር ግን እነሱ ያ ሁላ ነገር አልፎባቸው የሚበሉት አጥተው፣ የሚጠጡት አጥተው፣ ውሃ የሚጠጡት ነገር እንኳን አጥተው ብዙ ነገር አሳልፈዋል እኮ፣ ግን አልሐምዱሊላህ ነው እያሉ የቆዩት ማለት ነው። አሁንም ቤታቸው ሁሉ ፈርሶባቸው አልሐምዱሊላህ እያሉ የሚገኙት ማለት ነው። ውድ የነጃህ ሚዲያ ተመልካቾች፣ እንግዲህ እነዚህ ሁሉ ማህበረሰቦች፣ እነዚህ ሁሉ የገዛ ሰዎች ወዴት ነው የሚሄዱት የሚል ጥያቄ ይነሳል። እነዚህ ሁሉ ወንድሞቻችን እህቶቻችን አሁን ወዴት ነው የሚሄዱት? ከዚህ በፊት የነበሩበት የድንኳንን ቦታቸውን ለቀው ወደ ቀያቸው ሲመለሱ ምን የሚያገኙት ነገር አለ ብሎ የሚጠይቁ አሉ። አዎ፣ ምንም ያገኙት ነገር የለም። አብዛኛው ቤት የፈራረሰ ነው። ምንም አይነት መሰረታዊ ነገር እንኳን የሚባል ነገር የለም። ሆስፒታል የለም። ሌሎች ሌሎች ነገሮች መሰረታዊ ነገሮች እንኳን የሉም። ነገር ግን ምድራችሁን ለቃችሁ የትም አትሄዱም። ሀገራችሁን ለቃችሁ የትም አትሄዱም። ገዛዎች እንደዚህ አይደሉም። የገዛዎች እኮ ቤት መፍረስ፣ የገዛዎች ሀገር መውደም እኮ ይሄ የመጀመሪያው አይደለም። ከዚህ በፊት በጣም በርካታ ጊዜ ወድሞባቸዋል። በጣም በርካታ ጊዜም ገንብተውታል። በጣም በርካታ ጊዜ ብዙ ሰው ሞቶባቸዋል። በጣም በርካታ ጊዜም ተዋልደው አልሐምዱሊላህ በዝተዋል። ለገዛዎች ይሄ አዲስ ነገር አይደለም። እንደምትመለከቱት ይህ ሁሉ ኸልቅ ተመልሶ እዚች የፈረሰችው ቦታ ነው መልሶ የሚገነባው ማለት ነው። ሀገራቸውን ትተው ለማንም አይሄዱም። እንደዛማ ከሆነ እኮ ለመሄድማ ቀድሞ እኮ መውጣት ይችሉ ነበር። ቀድሞ የወጡ እኮ ነበሩ። እነሱ ጋር መውጣት ይችሉ ነበረ። ነገር ግን እነዚህ የቀሩት የምትመለከቷቸው ሀገራችንን ትተን የትም አንሄድም፣ የሀገራችንን ይቺ ምድሯን ለቀን የትም አንሄድም። የፈራረሰ ቤትም ቢሆን የፈራረሰ ምድርም ቢሆን ብዙ ነገር ያጡበት ቢሆንም ነገር ግን ያን ትተው ሌላ ቦታ ሊሄዱ አይችሉም ማለት ነው። ውድ ተመልካቾቼ፣ አንዳንዱ ነገሮችን እንደራሱ አድርጎ የሚያስብ ሰው አለ። ይሄ ሊሆን አይችልም። እኛ እኮ ሀገራችን ተሟልታለን፣ ብዙ ነገር ሀገራችን ኑሮ አልሐምዱሊላህ። ነገር ግን ሀገራችን ትተን እኮ እንሰደዳለን አይደለ? ሁሉም ደግሞ እንደኛ አይደለም።
እኛ ምናልባት ለሀገራችን ምንም አይነት ዋጋ ባይኖረን ሀገሩን የሚወድ ደግሞ አለ። ልክ እንደ ገዛዎች ማለት ነው። አልሐምዱሊላህ የሀገር ፍቅር፣ ትክክለኛ የሀገር ፍቅር ምንድን ነው የሚለውን ነገር ገዛዎች ሊያስተምሩን ይገባሉ ማለት ነው። እኛ ሁሉ ነገር ተሟልቶልን በቤተሰቦቻችን ዙሪያ ሆነን ለም የሆነ ሀገር ይዘን እንባላለን፣ እንጣላለን፣ እንታረካለን። ገዛዎች ደግሞ የፈራረሰች ሀገር ላይ ሆነው ፍቅራቸውን ተመልከቱ። ይህ ሁሉ ጊዜ ሲኖሩ እኮ ያለው የሌለውን እያበላ፣ ከፍ ያለው ከታች ያለውን እየተመለከተ፣ እርስ በርሳቸው ተዋደው ተፋቅረው ማህበራዊ ህይወታቸውን አጠናክረው ነው እስካሁን ድረስ የቆዩት እንጂ የተለየ እርዳታ አግኝተው አይደለም። እኛ ሀገር ላይ ችግር ተፈጥሮ ቢሆን ኖሮ ግን ሱብሃንአላህ ብዙ ነገሮችን እንታዘብ ነበረ። በጣም ብዙ ነገሮችን ልንችል ነበረ። ግን አልሐምዱሊላህ ደግነቱ አላህ ሱብሓነሁ ወተዓላ ይህን ነገር ሲያመጣባቸው በሚቋቋሙበት ደረጃ ያህል ነው ይህንን ፊትና ያመጣባቸው። ተቋቁሞትም አልፈዋል፣ ያልፋልም ወደፊትም ኢንሻአላህ። አላህ ሱብሓነሁ ወተዓላ እኛንም ሀገር ሰላም ያደርግልን፣ የሌሎችም ሀገር ሰላም ያደርግላቸው ኢንሻአላህ። ለዛሬ የነበረኝ መልእክት ይህን ይመስላል። እንደተመለከታችሁት እንግዲህ ገዛዎች ወደ የቤታቸው ሲመለሱ ምን አይነት ነገር ገጠማቸው የሚለውን ነገር ተመልክተናል። በጣም በሚያሳዝን ሁኔታም በሚያስደስት ሁኔታም ዝብርቅርቅ ያለ ስሜት ነው ያለው። ቤቱ የፈረሰበት አለ፣ ቤቱ ያልፈረሰበት አለ፣ ቤተሰቦች የሞቱበት አለ፣ ቤተሰቦቹን ያገኝም አለ። የተለያየ አይነት አህዋል ነው ያለው። ብቻ አላህ ከእንደዚህ አይነት መከራ ከእንደዚህ አይነት ፊትና ይጠብቀን። አትሞክረን አይባልም። ነገር ግን አቅማችን በቻለ መንገድና ፊትና መቋቋም በሚችልበት ደረጃ አላህ ሱብሓነሁ ወተዓላ ነገሮችን ያግራልን ነው የሚባለው ማለት ነው። ለዛሬ የነበረኝ መልእክት ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።